በ1920ዎቹ መጨረሻ ለኢትዮጵያ ስነ ጽሑፍ አብሪ ኮከቦች የተገኙበት ስለመሆኑ ይነገራል። በዓሉ ግርማን፣ ዳኛቸው ወርቁን የመሳሰሉ የዘመናዊ ስነ ጽሑፍ ፈርቀዳጆች የተገኙት በዚህ ዘመን ነበር። ወቅቱ ካፈራቸው ደራሲዎች ውስጥ በተፈጥሯዊ የአጻጻፍ ስልቱ የሚለየው፣ የመሰለውን ሰርቶ ነፍሱ የወደደችውን አድርጎ ያለፈውን ስብሐት ገብረ እግዚአብሔርን እናስታውሳለን።
ጠዋት ስትነሳ ተመስገን በል። ምክንያቱም ሞተህ ልታድር ትችል ነበር።
ጋሽ ስብሐት ገብረ እግዚአብሔር ሕይወቱ በ1966 የኢትዮጵያ አብዮት ለሁለት የተከፈለ ስለመሆኑ ቅርበት የነበራቸው ሰዎች ይመሰክራሉ። ከ66 አብዮት በፊት ስብሐት የገንዘብ ሚኒስትር የነበሩትን የይልማ ደሬሳን ልጅ ሐና ይልማን አግብቶ የተቀማጠለና የተደላደለ ሕይወት የሚኖር፣ በሽቅርቅርነቱ የሚታወስ እንደነበር ይነገራል። የ66 አብዮት ሲፈነዳ አገሪቱን ብቻ ሳይሆን የስብሐትንም ማንነትና አኗኗር እስከ መጨረሻው ለወጠው። ሁኔታዎች በነፋስ ፍጥነት በሚለዋወጡበት የአብዮት ዘመን የስብሐትን ባለቤት ሐና ይልማ አገር ጥላ ለመውጣት ትገደዳለች። የልብ ሕመም ስለነበረባት ወታደራዊን መንግስት በህጋዊ መንገድ ለመውጣት ስትጠይቅ ትከለከላለች። ይህም ምክንያት ሆኗት ከአክስቷ ልጅ ከደረጀ ደሬሳ ጋር አገር ለቀው ሲሰደዱ መንግስትም አያውቅም፣ ስብሐትም ተደብቆታል። ከዚህ በኋላ ነው በበዓሉ ግርማ ደራሲው ውስጥ ያለው የስብሐትን ከፊል ሕይወት የተቀዳበት ሲራቅ የተፈጠረው። ይጠቅመኛል፣ ይሆነኛል ብሎ የሚያስበውን በንባብ ዓለም መንኖ ስጋውን በድሎ የመራውን ሕይወት መምራት ጀመረ። ስብሐት ገብረ እግዚአብሔር በኢትዮጵያ ስነ ጽሑፍ ጎራ ለይቶ ከሚያከራክሩ ደራሲዎች ዋነኛው ነው። የሰማውን ያየውን እንደወረደ የሚያቀርበው ስብሐት የፈረንሳዩን ደራሲ የኤሚል ዞላን የአጻጻፍ ስልት እከተላለሁ ይላል። የአጭር ልቦለድ፣ የመካከለኛ ልቦለድ፣ የትርጉምና የወግ ስብስብ ያለባቸው መጽሐፍት ደራሲ ነው። 567፣ ትኩሳት፣ ሌቱም አይነጋልኝ፣ ሰባተኛው መልአክ የተሰኙ ስራዎቹ በተደራሲያን ዘንድ ዝናን አትርፈውለታል። ዕድሜ ልኩን ከሥነ ጽሑፍና ተዛማጅ ሙያ ያልራቀው ስብሐት በተለያዩ ጋዜጦችና መጽሔቶች ተወዳጅ መጣጥፎቹን አስነብቧል። ስብሐት በሥነ ጽሑፍ ስልቱ፣ በግለ ስብዕናው በርካታ ተከታይ ደቀ መዛሙርትን በማስከተል የሚስተካከለው ያለ አይመስልም ይባልለታል። ከ1990ዎቹ መጀመሪያ አንስቶ እስካሁን ያሉ ደራሲዎች በአንድ ወቅት የስብሐት ተከታይ የነበሩ፣ በድርሰታቸውም የእርሱ ቀለምና ተጽዕኖ ይንጸባረቅባቸዋል ይባላል።
እንዲህ ስትንጠራራ ተመስገን በል። አቤት መንጠራራት ደስ አይልም? ይህን የሰጠህን ተመስገን አትልም? ከዛ በረከቶችህን አንድ በአንድ ቁጠር፣ ማለቂያ የለውም።
ስብሐት ገብረ እግዚአብሔር የተወለደው ሚያዝያ 27 ቀን 1928 በአድዋ አውራጃ እርባገረድ በምትባል የገጠር መንደር ነው። በእናቱም በአባቱም ካህንነት ሲጫነው አቦይ ገብረ እግዚአብሔር ገብረ ዮሐንስና አደይ መዓዛ ተወልደ መድህን ከወለዷቸው 11 ልጆች ሰባተኛው ነው። ስብሐት ከአዲስ አበባ ዩኒቨርሲቲ በ1952 በ education ተመርቆ በመምህርነት ስራውን ጀመረ። በኋላም በዚያን ጊዜው የትምህርትና ስነ ጥበብ ሚኒስቴር በሚሰራበት ወቅት በበዓሉ ግርማ ጎትጓችነት ፊቱን ወደ ተጠራበት የሥነ ጽሑፍ ዓለም መለሰ። በኢትዮጵያ የዘመናዊ ስነ ጽሑፍ መነሻ የሚባለው ከዳኛቸው ወርቁ አደፍርስ በመቀጠል በ1958 የተጻፈው የስብሐት ገብረ እግዚአብሔር ሌቱም አይነጋልኝ ይከተላል። ሳንሱር አንቆ የያዛቸው የስብሐት ቀደምት ሶስት መጽሐፍት ሌቱም አይነጋልኝ፣ ትኩሳትና ሰባተኛው መልአክ የተጻፉት በተከታታይ ዓመታት በ1958፣ በ1959 እና በ1960 ዓ.ም. ነው። በአማርኛ፣ በግዕዝ፣ በእንግሊዝኛና ፈረንሳይኛ አሳምሮ ይናገራል፣ ይጽፋል፣ ያነባልም። ድርሰቶቹ ይታተሙ አይታተሙ ስብሐት ግድ አይሰጠኝም ይላል። በ1992 በጓደኞቹ አማካኝነት ሦስቱ መጽሐፍት እርማት ተደርጎባቸው ሲወጡ አዋራ አስነስተዋል። ከ40 ዓመት በላይ ሳጥን ውስጥ ተቆልፈው የኖሩት ስራዎቹ ሲወጡ ከጊዜው የኤችአይቪ ኤድስ መስፋፋት ጋር አንድ ወቅት ላይ ተገጣጠሙና ደራሲውን ክፉኛ አሳጣው። በስንዱ አበበ በኩል ደራሲው እንደሚመኘው ስራዎቹ እንደወረደ ሲቀርቡ የአጻጻፍ ስልቱንና ፍላጎቱን ገሚሱ ሲያከብርለት፣ ገሚሱ ቁጣውን አሰምቷል። ስብሐት እንደ አሸን የፈሉ ደጋፊና ነቃፊ ያሉት ደራሲ ነው። ደጋፊዎቹ አርቆ አስተዋይነቱን፣ አንባቢነቱን እያደነቁ በየትም ስፍራ የማትለየውን ስስ ፌስታል ሳትቀር ከእርሱ አረማመድና አነጋገር ጋር አስማምተው ስብሐትን ለመምሰል ብዙ ደክመዋል።
ስብሐት በበኩሉ ማንንም ተከተሉኝ የሚል አልነበረም። ለራሱ ወሰን አልባ ነፃነትን እንደሰጠ ሁሉ የሌላውንም ፍላጎትና ማንነት ይጠብቃል፣ ያከብራልም። እርሱ ይሉኝታ፣ ነውር፣ ይደረጋል አይደረግም ለሚባሉ ለማህበረሰብ እሴቶች ብዙም ቦታ የሚሰጥ አልነበረም። ስብሐት የኖረው እጅግ ራሱን ሆኖ እንደፈቀደውና እንዳሻው ነበር ለማለት ይቻለናል።
ጠዋት እነሳለሁ፣ ያሰኘኝን እሰራለሁ። ማስታወስ ስለተበላሸ ማስታወስ ችሎታዬ ስፈልግ እጽፋለሁ፣ ስፈልግ ጫት እቅማለሁ፣ ስፈልግ እጠጣለሁ፣ እንደፈለገኝ።
ስብሐት ፍጹም ራሱን በመምሰሉ ለሚደርሱበት ትችቶችና ነቀፋዎች ጆሮ የሚሰጥ አልነበረም። የግል ሕይወቱን የአደባባይ ያደረገ፣ የተሰማውን ያየውን ቃላት መምረጥ ሳያስፈልገው የሚናገር በስብሐት ልክ ያለ አይመስልም ይባልለታል። ስብሐት ስሜቱን የማይደብቅ፣ በትዝታ ባህር የሚዋኝ፣ በአዛውንት ስጋው የአፍላ ወጣት ልብ የያዘ ነበር ይሉታል። አድናቂዎቹ ውዴታቸውን በግጥምም በስዕልም ግለ ታሪኩን በመጻፍም ተወጥተውለታል። ዘርፈ ብዙ ማኅበራዊ ችግሮችን ፈልፍለው ያሳያሉ የሚባሉት ስራዎቹ በርካታ ጥናትና ምርምር እንዲደረግባቸው ይጋብዛሉ። ጋሽ ስብሐት ገብረ እግዚአብሔር እንደሚፈልገው ኖሮ የካቲት 12 ቀን 2004 ዓ.ም ከዚህ ዓለም በሞት ተለየ። ጥሎ ያለፋቸው ወደ ደርዘን የተጠጉ መጽሐፍት፣ ፍልስፍናውና ስብዕናው አይዘነጋም። ሞትን እንቅደመው እንዳለው የሚያልፈውን ዓለም የማያልፉት ስራዎቹ ሕያው ያደርጉታል።